እኔ የወሰድኩት የቤቷን ጨረቃ ነው። ከዋክብቶቹን ትቻቸዋለሁ። እነ ሩታ ናቸው ከዋክብት።
ቅር ስላልሽ በመሀል ልግባ። ቆሞ ቅር ስትይ ያው ባልደግሞ ደስ ይለኝ ነበር እና ያው እንደዛ ያ ቋንቋ አይገልጻትም እና ቆይተናል። ወደ ትዳሩ ዓለም ከገባን ደስተኞች ነን። በጣም መልካም ጊዜዎችንም አሳልፈናል። እንደዛ ባትሏት ደስ እንደዚሁም ደግሞ የቤቱን ጨረቃ ነው የወሰድኩት። ትናንሽ ከዋክብት ትቼላቸው የቤቱን ጨረቃ ነው የወሰድኩት። By the way ከእሷ ጋር መሆን ማለት ሙሉ ጊዜያችሁ በደስታ የተሞላ እንዲሆን ማድረግ ማለት ነው እና ያው ባለማወቅም ሊሆን ስለሚችል እሱ ችግር የለውም። Anyways ግን ከዚህ በኋላ ላለው ባትሏት ደስ ይለኛል እና
በጣም ነው ማዝናናው ማለት ነው። የምር።
እንደ አዝናኝ ለቤቱ በሙሉ ነው እንጂ።
እነማንም እና አባንም እንዴት እንደምወስቃቸው ያው በደንብ ስንተዋወቅ ይገባቸዋል።
በእርግጠኝነት እና እናመሰግናችኋለን። በሉ ተከተሉ ጊዜ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬ ጎንደር ላይ የምር ሰማሁኝ የሆነች የ2 አመት ልጅ ህፃን ተገድላ ተገኘች በሚለው የምር በጣም ከፍቶኛል እውነት ለመናገር። እና ቪዲዮ አርፍጄ ነው እየሰራሁላችሁ ያለሁት፣ አዲስ ነገር ስላለ ነው እንጂ ልሰራም ብዙም ደስተኛ አልነበርኩም ሀቂቃ ማለት ነው። በጣም ያሳዝናል። ሀገራችን ወዴት እንደምትሄድ እኔ ግራ ገብቶኛል ሀቂቃ። አንዱን ስንል አንዱ፣ አንዱን ስንል አንዱ፣ ብቻ አላቅም። አላህ ምን ከይሩን መርጦልን ሊሆን ይችላል። ምን እንጃ ማለት በቃ አሁን ውስጥ በሰቀቀን መሞታችን ነው ሀቂቃ ማለት ነው። እና ያው የመጣሁበት ቪዲዮ ለቤተሰቦቻቸው አላህ መጽናናቱን ይስጣቸው። እኔ የሞተን ሰው ፈቶ ምንም ምንም መጠቀም አልፈልግም። በቃ ዝም ብዬ እንደዚህ ዱዓ አላህ የሚጣፍጠውን ሰብር ይስጣቸው እያልኩኝ ያው ዛሬ የመጣሁት ሜላት መግቢያው ላይ እንዳያችሁት ሜላት ያው ባሏን አስተዋውቃለች። ሜላት እንኳን ደስ አለሽ ባልሽን ስላስተዋወቅሽን፣ እኛም ደስ ብሎናል ስላስተዋወቅሽን ማለት ነው። ግን ቆሞ ቀር ብላችኋታል አይደል እናንተ? አይባልም እኮ ኤብ ነው እንዴ፣ ቆሞ ቅር ይባላል። ለማንኛውም እኔ ብዬ አላቅም። እንደዚህ አይነት ንግግርን በጣም ነው የሚያስጠላኝ፣ ቆሻሻ ንግግር ነው ሲጀመር ማለት ነው። እና ማንም ያለ ቀኑን አያገባም። ማንም ከተጻፈለት ቀን ውጭ ምንም ነገር ማድረግም ምንም ነገር አትችሉም። መጀመሪያ የተጻፈላችሁ ስላለ ማለት ነው። እና አትሳደቡ ለማለት ያክል ነው። እና እኔ ግን ብያትም አላቅም ልልም አልፈልግም ሲጀመር ማለት ነው። እንደዚህ አይነት ስድብ ባትሳደቡ ጥሩ ነው። ምክንያቱም ሁሉም ነገር በአላህ እጅ ስለሆነ ማለት ነው። እና በጣም ደስ ብሎናል ሜሉዬ፣ ቤተሰብሽን ይዘሽ ስለመጣሽ። ያው ቤተሰቦችሽን እንደዚህ ተንከባከቢያቸው፣ የቤቱ ጨረቃ ተብለሻል። ምንም ሁኚ ምንም ሁኚ በጣም በፈለገው ይጥራሽ፣ እኛ ምንም አንልም። እንኳን ደስ አለሽ ጨረቃ ስላለሽ ማለት ነው። ግን እኛ በቃ ሩታን አትንኩብን እንጂ ሌላ ነገር ደስታሽ ደስታችን ነው። የምን እንደዚህ በራስሽ idea ስትመጪ፣ በራስሽ ነገር እንደዚህ ስትመጪ እኛ እኮ subscribe እናደርጋለን። እኛ የመዳም ቅመሞች ምስኪን ነን እኮ፣ ማንንም እንደግፋለን። ነገር ግን የማይሆን ነገር ስታወሩ፣ የማይሆን ነገር ስታደርጉ እኛ አንወድም ማለት ነው። እና ምክንያቱም በቃ የሚሆነውን ነገር ሁነሽ መምጣት ነው ያለብሽ እና እንቀበልሽ ነበር። እውነት ለመናገር ማንም ሰው ያኔ ብዙ ሰው እንዴት ተቃውመሽ እንዴት የእህቷን ገበና ሚዲያ ላይ ታወጣለች እንደዚህ ምናምን ብሎ ነው። እና ሁሉም ለራሱ ልክ ነው። ሁሉም ለራሱ አሳቢ ነው። ሁሉም በራሱ መንገድ ሁሉም ትክክል ነው። እና እናንተም አላህ እርቁን ያውርድላችሁ። በመሀላችሁ ያለ ነገር ከእህትሽም ያው ተራርቀሽ አትራራቂም። መቼም እኮ በአንድ ማህፀን የወጣችሁ እህትና ወንድሞች እህትና እህት ናችሁ። ስለዚህ ማን እንደ እህት፣ ከምንም በላይ እህት እናት ናት። ከእናት ቀጥሎ እህት ናት እና ማለት ከእናት ቀጥሎ እናት የምትሆነው እናት ናት፣ እህት ናት ማለት ነው። በቃ እህት በተለይ ታላቅ እህት ስትሆን እናት ነው የምትሆነው፣ ልክ እንደ እናት ማለት ነው። እና ሁሉ ነገሯ በቃ የምትቆጣጠራችሁ ምናምን እና እንደዛ ነገር ነው። እና ተስማምታችሁ እርስ በርስ ተሸፋፍናችሁ እንድትኖሩ ምኞቴ ነው። በመሀል ገብታችሁ ደግሞ ሜላት እንደዚህ ሩታ እንደዚህ ምናምን የምትሉ ሰዎች ማለት አላህ ልቦና ያስጣችሁ። ማለት የአንድ ሰው ደጋፊ ልትሆኑ ትችላላችሁ፣ ግን አንድን ሰው የሆነ እንትን ምናምን በማለት ሳይሆን በእኩል በሁለቱም side ያለውን ነገር አጣርታችሁ ማነው ጥፋተኛ የሚለውን ነገር በቃ የማንንም አድናቂ ሁኑ። ነገር ግን እንትን በሉ፣ ትክክለኛ የሆነ ነገር ብታረጉ ደስ ይለኛል። በተለይ ቤተሰብ እንደዚህ እናት አባትን ፎቶ ምናምን ባትለጥፉ፣ ባዘቀዝቁ፣ መለጠፉን ለጥፉት፣ ግን ባዘቀዝቁ። አሁን በቃ የሩታን እናት ባለፈው እየዘቀዘቃችኋት ነበር እና ሩታን ከወደዳችኋት ከነ ቤተሰቦቿ ብትወዷት ባይነኝ እንደኔ ማለት ነው። እና ሜላት ለማንኛውም ይመችሽ፣ ግን ሩታን አትንኪብን። እንደዚህ በራስሽ ነገር ነይ፣ የራስሽን ነገር ይዘሽ ስትመጪ እኛ እንቀበልሻለን። ሀገር ስትኖሩ እኮ ወላሂ ብዙ ነገር በራሳችሁ መስራት ትችላላችሁ፣ ብዙ ነገር ማለት ነው። ምክንያቱም ስለሚመች ማለት ነው። እና ብዙ ነገር መስራት ይቻላል ሀገር ካላችሁ። ትንሽ እኛ እኮ ስለ ሰው የምናወራው፣ ስለ ሰው ሀሳብ አስተያየት የምንሰጠው እኮ እኛ ሀገር ስለሌለን ነው። እዚህ አይመቸንም፣ ለዛ ነው እንጂ ሀገር ላይ እኛም ጎበዝ እንሆን ነበር ለማለት ነው ማለት ነው። እና በቃ ሁሌም በራስሽ idea እንደዚህ ነይልን፣ እኛም እንደግፍሻለን፣ እኛም ከጎንሽ እንሆናለን። ግን ያልሆነ ነገር ባትናገሪ ጥሩ ነው ብዬ አስባለሁ። ለራስሽም ለእህትሽም ለቤተሰቦችሽም ጥሩ ነው እና እንደዚህ ፋ ብለሽ ሁሌም ከቤተሰቦችሽ ጋር ነይልን። መልካሙን ሁላ ተመኘሁላችሁ እና ቪዲዮን like አርጉ፣ share አርጉ፣ subscribe አርጉ አዲሶቹ ማለት ነው። ከምንም በላይ የምር እጅግ አድርጌ አመሰግናለሁ በጣም ማለት ነው። Subscribe ለምታረጉኝ፣ ለምትከታተሉኝ፣ ኢንሻአላህ ደግሞ አንድ ቀን አንድ ቀን ተሳክቶልኝ ሀገር ገብቼ በደንብ ሰርቼ ማኩራችሁ ይሆናል ኢንሻአላህ። እንደዚህ እስከ መቼ ድረስ እና ሁላችንም አላህ ሱብሓነሁ ወተዓላ ሀገራችን ይመልሰን፣ ሀገራችን አላህ ሰላም ያድርግልን። የህፃናቶችን ሞት ያረቢ በቂ አላህ በቃ በቃችሁ ይበለን እና ለህፃናቶቹም ሁላችንም ፍትህን ጠይቅላቸው። የምር በጣም ነው ያሳዘነችኝ። የዛሬዋ ደግሞ ይባስ ብሎ ታግታ 300,000 ብር ተከፍሎላት ከዛም ያን ብር ተከፍሎ ራሱ እንደገና ተገድላ ስትገኝ አስቡት እስኪ እናትና አባት መጽናናቱን ተመኘሁላችሁ። የምር በጣም ነው አንጀቴን የበላችኝ ማለት ነው። የ2 አመት ህፃን ልጅ ምን ታውቃለች? ከመጫወት ከማልቀስ ውጪ ማለት ነው። ሀቂቃ ምን ታውቃለች? በአላህ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጨረቃዋ ደግሞ እንደዚህ አምሮባት እንደዚህ ድምቅ ብላ መታለች ማለት ነው። አታምሩም?